ጤና ይስጥልኝ አድማጮቼ። ዛሬ አንድ የሚያሳዝን ነገር ሰማሁ። ምንድነው? አንዲት ልጅ፣ ወጣት ልጅ ባል ላገባ ነው ብላ ቀን ተቆርጦ ዝግጅቶች ተጀምረው ምን ብለው በጉጉት ሚዜ ስትመርጥ ምን ስትል ያን ሁሉ process ውስጥ እያለች ባል ሊሆን ያለው ልጅ ሆዬ መጥቶ ይሁን ደውሎ አላውቅም፣ እኔ ባል ልሆንሽ አልችልም፣ ይቅርታ አድርጊልኝ ብሎ ምክንያቱን ሳይናገር ምን ሳይል ስልኩን ዘጋ ወይንም ሄደ፣ ጥሎ ሄደ። እና እቺ ሰው ምክንያት ሳይነግረኝ ምን ሳይለኝ እንዴት እንደዚህ ይሆናል? እኔ አልቅሼ መሞቴ ነው። እባካችሁን መላ በሉኝ፣ ምከሩኝ፣ ምን አባቴ ላድርግ ነው የምትለው። እና ያየሁት ያነበብኩት በጣም አሳዘነኝ ነገሩ። ምክንያቱም ተውት፣ ይሄን ተውና በፍቅር ላይ ያሉ ፍቅረኛሞች ድንገት አንደኛው በሆነ ምክንያት ወይም አንደኛዋ ወይ እሷ ወይ እሱ እኔ እዚህ ፍቅር ውስጥ የለሁበትም፣ ካሁን በኋላ መለያየት አለብን፣ በቃ ቻው ብለው ሲሄዱ ሰማይ ነው የሚደፋው፣ ምድር ነው የሚገለበጠው፣ ምንም ነገር ነው የሚሆነው። እና ከዛ በኋላ ህይወት የሚቀጥል፣ ከዛ በኋላ ምንም ነገር የሚኖር አይመስልም። አሁን ደግሞ እንግዲህ ሰርግ ነው የተሰረዘው። ሰርግ ሲሰረዝ ደግሞ ቀኑ ይተላለፍም አይነት አይደለም። ይሄ ሰው እኮ እኔ ላንቺ ባል አልሆንሽም፣ በቃ ምክንያት የለም። እሷ ምክንያት ሳይነግረኝ ምን ሳይለኝ እኔ ባል አልሆንም አለኝ ነው። እና ይችን ሰው ለማጽናናት ማንም ሰው አይችልም። አሁን ምንድን ነው እንደኔ ሀሳብ ቀስ ብላ እንድትጽናና ሁኔታዎችን ማመቻቸት ነው። ያ ሁኔታ ምንድን ነው? ሀግ እቅፍ አድርጎ ጀርባዋን መታ መታ እያደረጉ ስትፈልግ ማልቀስ ስትፈልግ እንድታለቅስ መፍቀድ ነው። ሌላው የምታወራውን ሁሉ ያለምንም ፍርድ፣ ያለምንም ማብራሪያ፣ ያለምንም ጥያቄ፣ ያለምንም ጭቅጭቅ ማዳመጥ። በቃ የት አባቱ ስትል የት አባቱ፣ ድራሹ ይጥፋ ስትል ድራሹ ይጥፋ እያሉ ማዳመጥ የሚችሉ ሰዎች ናቸው በዙሪያው መሆን ያለባቸው። ሌላ ከዚህ በፊት ጤነኛ ሆና የምትወዳቸው ምግቦች፣ የምትወዳቸው ቦታዎች፣ መዝናኛዎች፣ ምኖች፣ ይሄ እንግዲህ ሁሉም ሰው አለው በየአቅሙ፣ ሁሉም ሰው አለው በየአቅሙ። እና እንደዚህ ሊያረጉ ፈቃደኛ የሆኑ ወይም የሚያውቁ ጓደኞች፣ በተለይ ጓደኞች በጣም ያስፈልጓታል። እህቶች፣ ጓደኞች፣ ወንድሞች ያስፈልጓታል። ይሄ ብቻ ነው እኔ ሊያጽናናት ይችላል ብዬ ማስበው። ከዛ በኋላ የተወሰነ ደረጃ ላይ ግን ምክንያታዊ መሆን መጀመር አለባት። ምክንያታዊ ለመሆን ደግሞ የሚጠቅሙ ምክሮች ናቸው እና ለነዛ እዛ ደረጃ ላይ ስትደርስ እሷን ሊጠቅማት ይችላል። ነገር ግን ሌሎች ገና ሊያገቡ ያሉ አለ አይደለም፣ ገና ደግሞ አነስ ያሉም ሊሆኑ ይችላሉ። ብቻ በእነዚህ አይነት situation የሆነ የሚያውቁት ሰው ሲያልፍም ሊያዩ ስለሚችሉ ሌሎች ምናልባት ቢጠቀሙበትስ ከሚል እሳቤ ነው እንግዲህ እኔም አስተያየት ለመስጠት ተነሳሁና ስለሰጠሁት አስተያየትም ጭምር ላጫውታችሁ ፈልጌ ነው። ይሄ ትዳር ቀላል ነገር አይደለም። አሁን ያልኳችሁ በፊት ያልኳችሁ የፍቅር እንዴት ነው ከፍቅረኛ ጋር መለያየት ራሱን ችሎ እንዴት ከባድ እንደሆነ ታውቃላችሁ። እና ይሄ ደግሞ ጭራሽ መዓት ሰዎችን የሚያካትት ነው። ቤተሰብ፣ ጎረቤት፣ ጓደኛ፣ ዘመድ አዝማድ መዓት ሰው ነው እና እዛ ሰው ሁሉ አፍ ውስጥ መግባት ማለት ነው። እኛ ህብረተሰብ በሴቶች ላይ ከፍተኛ ጫና ነው የሚያደርገው በዚህ ጉዳይ ላይ። ልጆች፣ ሴቶች ልጆች ሰርግ ማለት ልዩ ነገር እንዲመስላቸው ተደርገው ነው የሚያድጉት።
እና ትልቅ ነገር ነው ለነሱ፣ ትልቅ achievement ነው ለብዙ ሴቶች። ስለዚህ እቺ ልጅ በምን ልበል፣ በእንቅርት ላይ ጆሮ ደግፍ እንደማለት በጣም ከባድ ነገር ነው። ፍቅሩ ቀርቷል፣ አለኝ የምትለውን ሰው አታለች፣ ብዙ ነገር አለ። እንደገና ይሄ ደግሞ አለ፣ ይሄ superficial የሆነ ነገር አለ በዙሪያው፣ ሰዎች በጣም የሚወዱት የሚያመልኩት ነገር ነው እና እሱም ጭምር በእሷ ጥፋት ነው፣ በእሱ ጥፋት ነው የሚባልበት ሰው አፍ ውስጥ የሚያስገባቸው ሁኔታ ነው የተፈጠረው እና እሱ ጠፍቷል። እሷ ምን ትሁን? ቀላል ነገር አይደለም፣ ከባድ ነገር ነው የደረሰው። ነገር ግን እኔ በምን ተረት አለ በእኛ፣ ከባለቤቱ ያወቀ ቡዳ ነው ይባላል። ቡዳ ምን እንደሆነ በእርግጥ ጥያቄ አለኝ፣ ግን ያው ይገባኛል sense ኡ ማለት የተፈለገው ነገር እና እኔም እዚህ ቦታ ላይ ተጠቀምኩበት። እኔ ላንቺ ባል አልሆንሽም። የእውነቱን ከሆነ፣ የተሰማውን ከሆነ ያወራው፣ እሱን ከማመን ውጪ ምንም። ይሄንኑ ከባለቤቱ ያወቀ ቡዳ ነው። ማያ አንጀሎ የተባለች አሜሪካዊት እንደዚህ አይነት የስነ ጽሁፍ ሰው ምን ትላለች? ሰዎች ስለ ራሳቸው ሲነግሯችሁ ወዲያውኑ በመጀመሪያ እመኗቸው። በቃ እኔ እኮ ደካማ ነኝ፣ እኔ ሰነፍ ነኝ፣ እኔ ነገረኛ ነኝ፣ እኔ ቁጡ ነኝ። ወዲያውኑ እንደዛ ያለውን ሰው ማመን ያስፈልጋል። ከራሳቸው በላይ ራሳቸውን ማንም ሊያውቅ አይችልም። እኛ ሁሌ ስለ ሰው ግምት ነው ኖረን፣ ብዙ ከመቆየታችን የተነሳ ግምታችን ወደ እውነት እየተጠጋ እየተጠጋ መሄድ ይመስለናል እንጂ ሊሆን ይችላል ጭምር እንጂ ሰውን ከራሱ በላይ ማንም ሊያውቀው አይችልም። አንዳንዴ ችግሩ ብዙ ጊዜ ራሳችንንም አናውቅም። ብቻ ይሄ ሰው እኔ ላንቺ ባል አልሆንሽም ካለ ከመቀበል ውጪ ምንም ምንም የተሻለ አማራጭ እኮ የላትም። ስለዚህ ለእኔ ምክንያቱንም ማወቅ አያስፈልግም። አንዱ ይሄ ነው። ሌላው በቃ ተንኮል ያዘለ እይታዬ ደግሞ መቼም ጭንቅላት ለምን እንዲህ አሰበ፣ እንዴት እንዲህ ያስባል አይባልም፣ መባልም የለበትም። ስራው ማሰብ ነው። በጆሮም በዓይንም በአፍንጫም በእጅም በቆዳም በምንም በእነዚህ በአምስቱ ህዋሳት የገቡትን ነገሮች የተቀመጠ እውቀት አንድ ላይ ቀላቅሎ ፈጭቶ አደባልቆ ምን ብሎ ጋግሮ ሲያወጣ መቀበል ብቻ ነው። ክፉ ይሁን ደግ it doesn't matter። ዋናው action ኣችን ላይ ነው መቆጠብ ያለብን። ማሰብ አይከለከልም። ማሰብ ነውር አይደለም። እና ክፋት ነው የታሰበኝ ምንድን ነው፣ ካለ ልምድ ከምሰማው ከማየው ምናምን ሰዎች ትዳርን ለአቅመ አዳም የደረሰችን ሴት እንደ ቢዝነስ ሀሳብ ማየት ከጀመሩ ቆይተዋል ቆይተዋል። ድሮ ልጅህን ለልጄ ምናምን ነበር የሚሉት፣ ለትዳር ነው የሚያጩት፣ የእውነተኛ ትዳር። አሁን ግን ሲያያት እችን አረብ ሀገር ልኬ ወይም እችን እንደዚህ አርጌ፣ እችን እንዲህ አርጌ ያላትን ሀብት ቀምቼ፣ መኪና አላት፣ መሬት አላት፣ ቤት አላት፣ እቺ ባሏን ፈታለች፣ እንደዚህ ሆናለች አይነት ነው። ብዙ ብዙ ይሰማል። ጥናት ቢጠና ጥሩ ነበር። ብዙ ይሰማል። እና ይሄ እንደዚህ አይነት ሰው ከሆነ ሌላ የሚፈልገው ነገር አለ። ምንድነው? እሷን ማስገደድና ቃል መቀበል፣ ቃል ማስገባት የሚፈልገው ነገር አለ። ስለዚህ መጓጓቷን አይቶ ለጊዜው ይደበቅና ከዛ በኋላ የተወሰነ ቀረብ ሲል ብቅ ይልና በዚህ ምክንያት እንዲህ ሆኖብኝ እንዲህ፣ ያኔ የፈለገውን አይነት ጥያቄ ቢያቀርብ ከመቀበል ውጪ አማራጭ የላትም። ያን ያህል ቆራጥነት ሊኖራት አይችልም። ያሉት ሁኔታዎች በሙሉ ያስገድዱ፣ ብቻ ከሰው አፍ ልውጣ፣ ሰርጉ ይለፍ እንጂ የፈለገ ነገር ይሁን፣ የፈለገ ነገር ይሁን፣ ያኔ የአምስት ልጆች አባት ነኝ፣ ሚስት ሁሉ አለኝ ቢላት ይሁን እሰይ፣ ባልሽ ልጆችህም ልጆቼ ናቸው፣ ሚስትህም እህቴ ናት ነው የምትለው። በቃ አማራጭ የላትም። እያለቀሰችም ቢሆን ከዚህኛው ለቅሶ ያኛውን የምትመርጥ ይመስለኛል። እና ይሄም ሆነ ያ ይሄኛው የአንድ ተረት፣ ብዙ የማልወደው ተረት ነው።
ጥሬ ጥሬ ተረት ልበል፣ የማይረባ ተረት ነው፣ ግን ለወጥ አድርጌው ደግሞ ልጠቀምበት እፈልጋለሁ። እና ምን ይላል እንደዚህ አይነቱ ሰው? የሆነ ሰው አልነገርኩሽም ወይ ባጥር ተንጠልጥዬ ይሄ ቀጣፊ እንጂ ባል አይሆንም ብዬ ሊላት ነው ማለት ነው። እና ይሄ ቀጣፊ ነው እና አይጠቅማትም። ስለዚህ ሁለቱም ያ ስለ ራሱ ያውቃል። እኔ እሱን እንደው ያው አሁን ቅሬታ ይኖራታል፣ የተወሰነ ደረጃ ላይ ስትደርስ ይቅርታ ሁሉ እንድታደርግለት ጠይቄያታለሁ። ምክንያቱም ሀቀኛ ሰው ነው። የእውነት ራሱን evaluate አድርጎ፣ ሁኔታዎችን evaluate አድርጎ እሷን ስቃይ ውስጥ ከማስገባት ካሁኑ ረፍዷል። አዎ፣ ግን ቢሆንም ሁልጊዜ ቢረፍድ ይሻላል ከሚቀር መሆን ያለበት ነገር እና ይቅርታ አድርጊለት። በቃ አልቻለም። የማይችለው ነገር ውስጥ አይኑን ጨፍኖ ከሚገባ እንደዚህ ቢያደርግ ይሻላል። ይሄ አንቺም ስቃይ ትንሽ ነው የሚሆነው። አሁን ከዛኛው ጋር ሲወዳደር ሳይወዱ የገቡበት ትዳር እኮ ሰው የማያውቀው እስር ቤት ነው፣ ክፉ እስር ቤት ነው እና ሲኦል ከእንደዛ ከሲኦል ነው ያዳነሽ እና እንኳን ደስ አለሽ ነው እኔ የምልሽ። እንኳን ደስ አለሽ ነው፣ እንኳን እግዚአብሔር አወጣሽ ነው የምልሽ አልኳትና እናንተ በዚህ ጉዳይ ላይ ምን ትላላችሁ? ስላዳመጣችሁኝ አመሰግናችኋለሁ። እና ፋሲካን ለምታከብሩ ሁሉ መልካም የፋሲካ በዓል እመኝላችኋለሁ።